السلام عليكم ورحمة الله وبركاته። ወንድምና እህቶቼ፣ ባላችሁበት ሁሉ ሰላምን፣ ፍቅርን፣ እድገትን መትረፍረፍን ተመኘሁላችሁ። ከእናንተ ጋር ያለሁት እኔ ሱዓድ ሙክታር እባላለሁኝ። በቲያንስ ቢዝነስ ውስጥ የሶስት star gold line እንዲሁም ደግሞ የ12 ዓመት ቆይታ አለኝ። እንግዲህ ብዙውን ጊዜ የተለያዩ አይነት ሀሳቦች ይነሳሉ። ከጊዜ ወደ ጊዜ የተለያዩ አይነት ሀሳቦች ይነሳሉ። ሰው የስኬትን ጎዳና ለመከተል ሲሄድ ብዙ ተግዳሮቶችን፣ ብዙ ውጣ ውረዶችን አልፎ ነው ስኬታማ የሚሆነው። ስለዚህ በምንሰራ ስራ ላይ ወይም ደግሞ ስራዎችን ስንሰራ ከሚያጋጥሙን ተግዳሮቶች ውስጥ አንዱ ምንድን ነው? ሰዎች የማያውቁትን ስራ ስትሰሩ፣ ሰዎች ያልሰለጠኑትን ስልጠና ስትሰለጥኑ፣ ወይም ደግሞ ከዚህ ቀደም ሰዎች ሄዶበት የማያውቁትን ጎዳና ስትጀምሩ ብዙ ጩኸቶች ከውጭ ይሰማሉ። ጩኸቶቹ ምንድን ናቸው? ሰዎች የማያውቋቸው ነገሮችን እስከሰራችሁ ድረስ ነቀፌታ ያጋጥማችኋል። ለምን እነሱ አያውቁትም? ሰዎች ያላወቀን ነገር በሰራህ ቁጥር ወይም ለመስራት በወሰንሽ ቁጥር ወይም በወሰንክ ቁጥር ነቀፌታ ከቀን ወደ ቀን እየጨመረ ይሄዳል። እናም እኔም እየሰራው ያለሁት የሚገኘውን ኢንዱስትሪ ወይም ደግሞ የ network marketing industry ብዙን ጊዜ የተለያዩ አይነት አሉታዊ ጥያቄዎች ከተለያዩ ቦታዎች ከተለያዩ ሰዎች ሲነሱ ነበረ፣ ሲነሱም አሉ፣ ለወደፊትም ይቀጥላሉ። ለምን ብትሉኝ በህይወታችን ላይ የምናውቃቸው ነገሮች ብቻ ነው ጭንቅላታችን ውስጥ ያለው። የማናውቃቸው ነገሮችስ ብዙ አይደሉም? አንቺ የማታውቂው፣ አንተ የማታውቀው ወይም ደግሞ ብዙ ሰዎች የማያውቁት ብዙ መንገድ የለምን? እና ስራ በአንድ መልኩ ብቻ ሄደን እቃ መሸጥ፣ ሄደን ሱቅ ከፍተን ስናቀብል ብቻ ነው ስራ ስራ የሚሆነው? ሰዎች ዛሬ ዋትሳፕን የፈጠሩ ሰዎች ዋትሳፕ ስራ ነው ለነሱ፣ ከ application ኑ ገንዘብ ነው የሚያገኙት። ፌስቡክ ስራ ነው ለነሱ፣ ከ application ኑ ነው ገንዘብ የሚያገኙት። እኔም አንተም ኦንላይን ላይ ገብተህ አንተ ከሆነ ድርጅት ጋር የዛ ድርጅት agent ሆነህ ምርቱን መሸጥ፣ ምርቱን ማስተዋወቅ ለምን ጥያቄ ምልክት ፈጠረብህ? ካወቅከው ነገር የተለየ ስለሆነብህ አይደል? ስለዚህ ሁሌ የምታውቀው መንገድ እየሄድክ ስኬታማ መሆን ትችላለህ። ሆነሃል። ካልሆንክ እንግዲያውስ ቆም ብለህ ራስህን ጠይቅ። ትናንትና ትምህርት ሲጀመር ዓለማችን ላይ በተለይ እኛ እንደሆንን በጣም ጎበዝ ተጠራጣሪዎች ነን። ትምህርት ስንጀምር ትምህርት ጥሩ አይደለም፣ ትምህርት ከእምነት ጋር ይጻረራል፣ ትምህርት ለእኛ አይደለም ብሎ ያቋረጡ ብዙ ሺህ ሰዎች አሉ። አገርህ ላይ so የውሃ ቧንቧ ምን ያሉት የሰይጣን ሽንት ነው ይሄ። ምክንያቱም የተለመደው የወንዝ ውሃ ነው። በጣም የሚገርማችሁ ነገር ለውጥ ላይ ያለን አመለካከት ሁሌም በጣም ተቃውሞ ይበዛበታል። ለውጥ እስካለ ድረስ ተቃውሞ ሊበዛ ግድ ይላል። ስለዚህ ወንድሜ እህቴ፣ ይህንን ቪዲዮ አጋጣሚ እያያችሁ የምትገኙ ወገኖቼ ለውጥን የምትፈልጉ ከሆነ ጩኸት አለ ከውጭ፣ በጣም ብዙ ሰዎች ይጮሃሉ። አንተ ሄደህ የማታውቅበት መንገድ እስከሆነ ድረስ ያንን ጩኸት ሰምተህ ስራህን አታቁም። ያንን ጩኸት ሰምተህ ከህልምህ ወደኋላ አትመለስ። ያንን ጩኸት ሰምተህ ከግብህ ወደኋላ አትመለስ። ምክንያቱም ሰዎች አስተያየታቸውን መስጠት፣ ትናንት አስተያየት ይሰጥ ነበረ፣ ዛሬ አስተያየት ይሰጣሉ፣ ነገ አስተያየቱ ይቀጥላል። አንተ ግን ህልምህ ላይ ጽና። ከአንተ በፊት ቢዝነሱን ሰርቶ የሚያውቁ ሰዎች ካሉ እድለኛ ነህ። ከእነሱ መውሰድ ያለብህን ልምዶች ውሰድ። In anyways ግን የቲያንስ ቢዝነስን በተመለከተ ጥያቄ ካላችሁ እኔ 12 ዓመት ሰርቻለሁ። 12 ዓመት፣ ድፍን 12 ዓመት የልፋት ዓመታት፣ ድፍን 12 ዓመታት ሰዎች የማያውቁት ነገሮች ላይ ሀሳብ እየሰጡ፣ አስተያየት እየሰጡ ጸንቼ ሰርቻለሁ። ለውጥን የምትፈልግ ከሆነ ጽና። ለውጥን የምትፈልግ ከሆነ አዳዲስ ነገሮችን ለመቀበል ተዘጋጅ። የቧንቧ ውሃ ብቻ አይደለም። በ2060 ሰዎች እያንዳንዱ ይሄ እኛ የለመድነው ሱቅ ሊቀር ነው። ሁሉም ሰው በኦንላይን እቃ ሊገዛ ነው። እንደምትመለከቱት ሳኡዲ ላይ የኦንላይን ሽያጭ አለ። አረብ ሀገር ላይ በተለይ Middle East ላይ በጣም የኦንላይን ሽያጮች አሉ። አውሮፓና አሜሪካ ብትሄዱ እንዳለ ሰው እቃ የሚያዘው፣ even ምግብ የሚያዘው በኦንላይን ነው። ስለዚህ almost 2060 ላይ ሰዎች ሄዶ ከሱቅና ከምግብ ቤት እቃ ላይገዙ ነው፣ ኦንላይን ሊሸጥ ነው። አንተ ስለማታውቀው ቢዝነሱ አይሰራም ማለት አይደለም። አንተ ስለማታውቀው ቢዝነሱ ሐራም ነው ማለት አይደለም። እባክህን ወንድሜ የምትሰራው ስራ ላይ፣ እባክሽን እህቴ የምትሰሪው ስራ ላይ በጽናት በእውቀት ታንጸሽ በእውቀት ስሪው፣ በእውቀት ቀጥሉ። ጥያቄ ካላችሁ ደግሞ ምንም ችግር የለም። At any time ከሚያውቁ ሰዎች ጥያቄ መጠየቅ ትችላላችሁ፣ መልስ ማግኘት ትችላላችሁ። የእኔ ምክር ግን እስከ ጠነከራችሁ ድረስ፣ እስካነበባችሁ ድረስ፣ በእውቀት ራሳችሁን እስካበለጸጋችሁ ድረስ ቲያንስ አዋጭ ቢዝነስ ነው። ሰዎች እንደሚያስቡት አይደለም። ቲያንስ ትክክለኛ ቢዝነስ ነው። ሰዎች እንደሚያወሩት አይደለም። ቲያንስ በሚገባ የአንቺን ህይወት፣ የአንተን ህይወት ይቀይራል። ሰዎች መንገድ ላይ ያቆሙ ሰዎች ሁሌም ሁሌም negative ነገር እንደሚያወሩት አይደለም።
ዩኒቨርሲቲ የገቡና የወጡ ሰዎች ሁሌም ስለ ዩኒቨርሲቲ negative ነገር ያወራሉ። ትዳር ውስጥ ገብተው የወጡ ሰዎች፣ ያልተሳካላቸው ሰዎች ሁሌም ስለ ትዳር negative ነገር ያወራሉ። ስለዚህ ዙሪያችሁ ላይ ያለውን ድምፅ ከሰማችሁ ስኬታችሁ ይርቃችኋልና እባካችሁ ዙሪያችሁ ያለውን ድምፅ አጥፉና ህልማችሁን ተከታተሉ። የስኬት ማማ ላይ እንገናኝ።